ሰላም ሰላም ማንቹናውያን፣ እንዴት ናችሁ ቤተሰቦቻችን? እነሆ ሲጠበቅ የነበረው የብሪያን ምቤሞ ሶስተኛ ዙር ጥያቄ አሁን ቀርቧል። ክቡራን አድማጮቻችን፣ ብሬንትፎርዶች እምቢ ሊሉት የማይችለው ይህ ትልቁ የዝውውር ጥያቄ ቀርቦ ዩናይትዶች ምላሽ እየጠበቁበት ይገኛል። ክቡራን አድማጮቻችን፣ ስለዚህ ተጫዋች ዝውውር ጉዳይ ያሉትን መረጃዎች በሙሉ እናደርሳችኋለን። ዝውውሩ ገና ነው፣ አላለቀም። ግን ምን ይመስላል የማለቅ ዕድሉ? መቼ ሊያልቅ ይችላል? የተጫዋቹ ሀሳብ ምንድን ነው? አንዳንድ ሰዎችስ ምን አሉ? ስለዚህ ዝውውር ጉዳይ ብሬንትፎርዶችስ ሀሳባቸው ምንድን ነው? ብቻ በጣም ብዙ ነገር እላችኋለሁ። በጣም የሚጠቅሙ መረጃዎችን ስለ ብሪያን ምቤሞ የዩናይትድ ዝውውር የምነግራችሁ ይሆናል። ተጫዋቹ አሁን ለዩናይትድ መፈረሙ የሚቀር አይመስልም። ክቡራን አድማጮቻችን፣ በዚህ አጋጣሚ አድማጮቼ ከጀርባ የዝናብ ድምፅ ከሰማችሁ ይቅርታ ልጠይቃችሁ እወዳለሁ። ሰሞኑን በጣም ይዞኛል። እኔ ዝናብ አሁን ያውም በዛሬ ሰዓት አስቡ፣ የብሪያን ምቤሞን ዜና ለማድረስ ብዙ ነገሮችን ተዘጋጅቼ ባለበት ሰዓት ጀመረ። ምንም ሊያቆም አልቻለም አድማጮች። እና በጊዜ ነበር ቀርጬ በጊዜ ዜና ላቀርብላችሁ አስቤ የነበረው፣ አላቅም ከተሰማችሁ ላይሰማችሁም ይችላል። Anyways ክረምቱ በጣም በርትቷል። እኔ record በማድረግበት ሰዓት ደግሞ ለምን እንደሚፈታተነኝ አላቅም አድማጮቼ። ለማንኛውም ብሶቴ አሁን ከኢኔዮሶች ተነስቶ ወደ ዝናቡ ሆኗል ማለት ነው ስል ከፈጣሪ ጋር እንዳልጣላ ግን anyways በቃ ይዝነብ ደስ ይላል፣ ጥሩ ነው። ኢትዮጵያ ውስጥ በጣም እንትን ብሏል ክረምቱ ለማለት ነው አድማጮች፣ ይቅርታ አድርጉልኝ ከረበሻችሁ ለማለት ነው። ሌላው የያዝኩላችሁ ዜና አድማጮች ከብሪያን ምቤሞ ውጪ የአማካይ ስፍራ ላይ ስለ ሪዮስ ያስኩላችሁ ዜና አለ። ከእንደገና አጥቂ ቦታ ላይ ቤንጃሚን ሼስኮ እየተባለ እየተነሳ ነው የሚገኘው። የሚታመን ጋዜጠኛ ያለው ነገር አለ። Plus ደግሞ የግብ ጠባቂ ሁኔታ አለ። የማርቲኔዝ ጉዳይ ያልተሰማ አዲስ መረጃ ወጥቶበታል። ይሄ ግብ ጠባቂ በተመለከተ አዲስ ነገር እና ምንድን ነው እሱስ የሚለው የሳንቾንም ነገር ጠቀስ እናደርገዋለን። ብቻ አብራችሁኝ ስትቆዩ አድማጮች ብዙ መረጃዎችን ታገኛላችሁ። ቪዲዮውን ግን like አድርጉት። በዚህ ቅዝቃዜ፣ በዚህ ዝናብ ክቡራን አድማጮቻችን መቀዛቀዝ እናንተም አያስፈልግም። Like እያደረጋችሁ፣ comment እያደረጋችሁ፣ ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን እየሰጣችሁ እንድትከታተሉ ነው የምጋብዘው። መልካም ቆይታ። ቤተሰቦች፣ በቀጥታ የምንገባው ዛሬ ወደ ብሪያን ምቤሞ ዜና ነው። ክቡራን አድማጮቻችን፣ የብሪያን ምቤሞን ዜና ዛሬ በደንብ እናየዋለን። ትላንት ምን ወጣ? ትላንት ዜና ካደረስናችሁ በኋላ ነው እንዳወቃችሁት እና comment ም ላይ መረጃውን ያደረስናችሁ ሶስተኛው bid ስለመቅረቡ ማለት ነው። አድማጮቻችን፣ በጥልቀት እናየዋለን። ዝውውሩ done deal ነው ወይንም ደግሞ here we go የሚባልበት ደረጃ ላይ አልደረሰም። ሶስተኛው ሂሳብ ቀርቧል። አሁን ምላሽ እየተጠበቀ ነው ከብሬንትፎርድ ታውቃላችሁ። ግን ያለው ሁኔታ ምን ይመስላል? የዝውውሩ የመሳካቱን ጉዳይ እንዲሁም የተያያዥ ጉዳዮች አሉ። ብቻ ብዙ የምናወራበት የብሪያን ምቤሞ ጉዳይ እንመለከታለን። ዛሬ ቀጥታ ወደ እሱ ነው የምንገባው ክቡራን አድማጮቻችን። ግን ከዛ በፊት ትላንት የወጣ ዜናና ማለፍ የሌለብኝ ልንገራችሁ ያልኩት ዜና አንድ ምንድን ነው፣ የ50 ሚሊዮን ፓውንድ ወጪ ወጣበት አዲሱ training complex በይፋ አሁን ስለመጠናቀቁ መረጃዎች ወጥተዋል እና ብዙ ነገር እየተባለ ነው ያለው። በነገራችሁ ላይ ትላንት ይህ መረጃ ሲወጣ ዩናይትዶች ቀደም ብለው እየገነቡት እንደሆነ በቅርቡ እንደሚከፍቱት መረጃዎችን ሰምተን ነበር። ግን አዳዲስ የሆኑ ነገሮች ወጥተዋል። ለምሳሌ የራሱ የሆነ የፀጉር መቁረጫ ሁሉ አለው ተብሎ ተገልጿል። ከ USA tour ከመመለሳቸው ቀደም ተብሎ ተዘጋጅቶ ተጫዋቾቹ surprise ይደረጋሉ ተብሏል። ከዚህ በፊት እንደሰማችሁት አድማጮች፣ አሁን አዲሱ የዩናይትድ የ training complex አዳዲስ ከያዛቸው ጉዳዮች መካከል አንዱ ጸጉር ቤት እዛው ተጫዋቾች መቆረጥ ከፈለጉ እዛው የሚቆረጡበት ሁኔታም ይኖራል። ጂም አለው። Locker room ኡ እጅግ ውብ በሆነ ሁኔታ ተሰርቷል ተብሏል። እንዲሁም pool አለው። ክቡራን አድማጮቻችን፣ medical ም እንደዚሁ እዛው በደንብ ተደርጎ ዘመናዊ በሆነ መልኩ ተሰርቷል። ማሳጅም የሚያስፈልጋቸው ከሆነ ተጫዋቾቹ እዛው ማሳጅ የሚደረጉበትም ክፍል ተዘጋጅቷል ማለት ነው እና ይሄ በ order የሆነ ነው። ለምሳሌ ተጫዋቾች ልክ ልምምድ ለመስራት ሲወጡ ወደ ሜዳ መጀመሪያ የሚጠብቃቸው locker room፣ ከ locker room ከዛ በኋላ ወደ ጂም ይሄዳሉ። ከዛ በኋላ pool ይገባሉ ተብሏል። ከዛ በኋላ ደግሞ medical ሊያደርጉ ይችላሉ እና ማሳጅ የመሳሰሉትን ነገር step by step ነው የተባለው። አንዱን ከአንዱ ክፍል ሲጨርሱ ፕሮግራማቸውን ወደ አንዱ ክፍል፣ ከመልበሻው ክፍል ወደ gym፣ ከ gym ወደ pool፣ እንደዚህ እንደዚህ እያለ የተገነባው አገነባቡ ራሱ step by step ልምምዳቸውን እንዲሰሩ ወይንም የልምምድ session ኣቸውን እንዲሰሩ ነው የተገነባው ተብሏል ማለት ነው። ስለዚህ ሁሉም ነገር በ order ታስቦበት በሚታወቅ ማንቸስተር ከተማ ውስጥ አንድ በታወቀ አርክቴክት የተሰራ ዘመናዊ የሆነ የልምምድ ማዕከል ነው። በነገራችሁ ላይ አዲስ አይደለም። ክቡራን አድማጮቻችን፣ ምናልባት more ወደፊት ከአሜሪካው tour ሲመለሱ ሶስት ጨዋታ አድርገው ይመጣሉ። ያኔ በደንብ እናየዋለን። በቪዲዮም ብዙ ነገሮች ይወጣሉ ብለን ተስፋ እናደርጋለን እና እኔም ጓጉቻለሁ። በምስል of course እንደምታዩት screen ኑ ላይ ጥሩ ይመስላል፣ እጅግ ዘመናዊ የሆነ ይመስላል። ውጤታማነት የሚጀምረው በነገራችሁ ላይ ኢኒዮስን እንደዚህ የሚደነቅ ስራም ሲሰሩ ማድነቅ ያስፈልጋል። Of course የካሪንግተንን አልገነቡትም፣ እናውቃለን። ሀሳባቸው ትልቁ ህልማቸው ከዚህም ሰፋ ያለ ቦታ ወስደው የዓለማችንን ቁጥር አንድ የልምምድ complex መገንባት ነው። ለዛም መሬት እያናገሩ እንደሆነ ተሰምቷል። ብቻ የት እንደደረሰ አሁን እርግጠኛ ባልሆንም ክቡራን አድማጮቻችን፣ ይሄን እድሳት ማድረጋቸውና redevelopment ኡን ማጠናቀቃቸው ለዩናይትድ ተጫዋቾች በቀጣይ season ትልቅ boost ነው። ምክንያቱም እግር ኳስ ውጤታማነት ከ environment ይጀምራል። አድማጮቻችን፣ ልምምድ ለመስራት ወደ ካሪንግተን ተጫዋቾቹ ሲመጡ ምንድን ነው ካሪንግተን የሚጠብቃቸው? ምን አይነት environment አለ? ምቹ ነው ወይ ልምምድ እንዲሰሩ environment ኡ ከዚህ በፊት የሚለው ትልቅ ጥያቄ የሚነሳበት ጉዳይ ነው። ሮናልዶ የወቀሰው፣ ክቡራን አድማጮቻችን፣ ሮናልዶ ለዚህ redevelopment በጣም ሊመሰገን የሚገባው ተጫዋች ነው። እኔ ክርስቲያኖ ሮናልዶ አሁንም ለዩናይትድ ጥሩ ቦታ እንዳለው አውቃለሁ። እሱም ይናገራል በተደጋጋሚ ይህን ጉዳይ። ግን ከዋለልን ትልቁ ውለታ ዩናይትድን መልሶ ከመጣ በኋላ ከመልቀቁ በፊት የተናገረው interview፣ ያኔ ብዙ ያነጋገረን interview፣ ዩናይትድን የጠቀመበት መልካም የሆነ በጎ የሆነ ንግግር አድርጎ የክለቡን በሚስጥር ታፍኖ የቆየውን ነገር አፈንድቶ የወጣበትና ዩናይትድ ይህን ካሪንግተን redevelopment እንዲያስብበት ያደረገ ቃለ መጠይቅ ነው ያደረገው። ሮናልዶ ምን አለ? እኔ ከዩናይትድን ለቅቄ ይኸው ከስንት ዓመታት በኋላ ተመልሼ ስመጣ ምንም የተቀየረ ነገር አላየውም አለ። ስለቅ የነበረው ነገር አሁንም በማንቸስተር ዩናይትድ ቤት ነበር ሲል ነው የተናገረው። Even pool ኡ ሲል እሱ ራሱ ተናገረ። ከእንደገና ጃኩዚውም ብሎ ገልጾታል። ጂም ቤቱን ብሎ ገልጾታል። ክርስቲያኖ ሮናልዶ ወደ ሪያል ማድሪድ ከሄደ ከምናልባት 10 ዓመት በኋላ ማለት ነው እንግዲህ ወደ ዩናይትድ ተመልሶ ሲመጣ አድማጮቻችን፣ ሪያል ማድሪድ አሳልፎ ከእንደገና ጁቬንትስ አሳልፎ ቁጥሩን እርግጠኛ አይደለሁም፣ I think ስንት ዓመት እንደሆነ exactly መናገር አልችልም። ግን ይሄ ሁሉ ዓመታትን አሳልፎ በእነኚህ ሁለት ክለቦች ወደ ዩናይትድ ሲመለስ even gym ቤቱ ራሱ አልተቀየረም። ይህን አስቡት ውስጥ imagine አድርጉት። ዩናይትድ ተጫዋቾች አሁን ይጠቀሙበት የነበረው ጂም ቦታ ለስንት ዓመታት እንደቆየ ምናልባት አላውቅም፣ በመሀል የሆኑ የሆኑ ነገሮች ይገዙ ይሆናል። ግን ነገሮች እንዴት በዩናይትድ ቤት ተበላሽተው እንደነበረ በጣም የኦልትራፎርድ ያየነው እነኛ ቀዳዳዎች፣ የሚወሩት የአይጦቹ ጉዳይ ምናምን ነገር ክርስቲያኖ ሮናልዶ እውነተኛ እና ትክክለኛውን ነገር እንደተናገረ በግልጽ የሚያሳይ ነው። ተሸፍኖ የቆየውን ነገር ማለት ነው። እና ይሄ ከዚህ ንግግሩ በኋላ እድሳቱ ተደርጎ ዲዛይኑ ወጥቶ በ50 ሚሊዮን ፓውንድ ይሄ አዲስ የልምምድ facility ወይም complex ተመርቆ ሲመጡ ከአሜሪካ ክፍት ሲሆን ሁላችንም ለማየት ጓጉተናል። በጣም የሚያስደስት ዜና ነው እና ከዚህ ዜናዬን ልጀምርላችሁ ብዬ ነው አድማጮች ከያዝኩላችሁ መረጃዎች ውስጥ። ቤተሰቦች፣ ይቀጥል መረጃዬና አሁን ወደ ብሪያን ምቤሞ የዝውውር ዜና እንለፍ። መቼስ አሁን ስናወራ በ confidence ነው አሁን የምናወራው። እንግዲህ ዩናይትድ ተነቃክቷል። ይሄ የማንክደው ጉዳይ ነው። ትላንት ሶስተኛ የዝውውር ጥያቄ ማቅረባቸውን ተከትሎ አድማጮች ከዚህ በፊት ኧረ በመቤት የበቃኝ የብሪያን ምቤሞን ዜና ሁሉ መንጊያ ትስራብን በትላንቱ ቪዲዮ ላይ አንድ ቤተሰቤ ስትል ነበር እንደዚህና እረዳሃለሁ። በቃ ይሄን ያህል ነው የተጫዋቹ ዝውውር ሰልችቷችሁ የነበረው እንኳን ለእናንተ ለእኛም ማለት ነው። መረጃውን ወደ እናንተ ማድረስ በጣም እየከበደን እየሰለቸን መጥቶ ነበር እና ትላንት ልክ እኔ ዜናውን ሰርቼ አጠናቅቄላችሁ ከጫንኩት በኋላ አድማጮቻችን ጭኜ ወደ እናንተ ካደረስኩት በኋላ ብዙ እንደዚህ አይነት ነገር ይገጥመኛል። ደግሞ እኔ ሰርቼ ዜናውን ለእናንተ ካደረስኩ በኋላ breaking የሆኑ ዜናዎች ይወጣሉ። በተለይ 9:30 ጀምሮ እስከ 10 ሰዓት አካባቢ ባለው ሁኔታ እስከ 11 ሰዓት ባለው እንደዚህ አይነት breaking ዜናዎች ይወጣሉ እና እኔ ዜናውን ስሰራ ትላንት ስለ ብሪያን ምቤሞ ሳወራችሁ አድማጮች ያው ሰምታችሁት እኔ ከዜናው በፊት እንዳወራኋችሁ ፕሮግራሙን እንደሰራው ትረዳላችሁ። የብሪያን ምቤሞን መረጃ ሳደርስ እኔ ትላንት ሶስተኛውን bid ካቀረቡ በኋላ ብዙ መረጃዎችን ለማየት እንደዚሁ ሙከራ አድርጌያለሁ። አሁን ይሄን ፕሮግራም ለመስራት ማለት ነው ብዙ መረጃዎችንም ይዤ መጥቻለሁ። ዛሬ የምነግራችሁ ነገር አለ። ግን የትላንቱ ቪዲዮ ላይ መረጃዎቼ በሙሉ የ pessimist አልነበሩም። በጣም ጨለምተኛ የሆኑ መረጃዎች ነበሩ። ቅሬታዬን ነበር ስገልጽ የነበረው አስተዳደሩ ላይ። እንደውም ምን ብያችሁ ነበር ካስታወሳችሁ አድማጮቻችን፣ እንደዚህ ብዬ ተናግሬ ነበር ብዬ ለማለት አይደለም፣ ለማስታወስ ሳይሆን በቃ ያቅርቡ ይገባዋል ብለን እንደውም ቁጥራዊ መረጃዎችን አነሳን። አንድ ሶስት ተጫዋቾችን ስም ጠቀስንና ያገቡትን ጎል እንደዚሁ ደምረን እያንዳንዱ ተጫዋች ምን ያህል ገንዘብ እንዳስወጣ የኢላንጋን እንደዚሁ ዝውውር ጨምሮ ማለት ነው አድማጮቻችን ጠቅሰን assist ኣቸውንም ጠቅሰን ብሪያን ምቤሞ እንደሚርቃቸው እነኝን ተጫዋቾች ሁሉ ቁጥራዊ መረጃውን ቁጭ አድርገን በተለይ በጎል ማለት ነው assist ነው የሚበልጡት ብለን ትላንት እያወራንበት ነበር። እና ከዚህ አንጻር ብሬንትፎርዶች ልክ ናቸው፣ የጠየቁት 70 ሚሊዮን ፓውንድ ይገባዋል ልጁ እና ከኢላንጋ ዝውውር ዩናይትድ 5-6 ሚሊዮን ፓውንድ አግኝቷል። ለምንድን ነው እሱን ገንዘብ ጨምረው ተጫዋቹን የማያስፈርሙት? በቃ በጣም ወሳኝና አንገብጋቢ የሆነ ዝውውር ነው የብሪያን ምቤሞ ዝውውር ጉዳይ ስላችሁ ነበር። አሁን የትላንቱን ለማስታወስ ነው። እና ያችን 5 ሚሊዮን ፓውንድ 65ቷ ላይ ጨምረው በቃ እንዲሰጧቸው እንዲሸጡላቸው ማድረግ አለባቸው፣ በቃ መክፈል አለባቸው የሚል አቋም ይዤ ነበር ትላንት። እኔ 70ም ቢሆን እከፍለዋለሁ ሁሉ ስል ነበር። አድማጮቻችን ያው ከሰማችሁት በደንብ የትላንት ዜና ላይ ስለ ብሪያን ምቤሞ ሙሉውን ከሰማችሁ አድማጮች የኔም ሀሳብ ያ ነበር እና አሁን ያን አድርገው በማየቴ እኔ ደስ ብሎኛል። ትላንት ግን አልጠበቅኩም። እውነት ለመናገር ዩናይትድ 70 ያቀርባል በፍጹም በፍጹም እኔ ውስጤ የነበረ bid አይደለም። ሶስተኛ ዙር ጥያቄ እንደሚያቀርበው አውቀዋለሁ። ተጫዋቹ ወደ ዩናይትድ መምጣቱ እንደማይቀርም አውቃለሁ። ክቡራን አድማጮቻችን ግን ዩናይትድ 70 ሚሊዮን ፓውንድ ያውም ራትክሊፍ ከዚህ በፊት የተናገሩትን ንግግር እኔ ሁሉ ስነግራችሁ ነበር። እንደዛ ተናግሮ 2 ሚሊዮን ፓውንድ ቢሆን ለእኛ ትልቅ ዋጋ አለው፣ እስከ መጨረሻው ነው የምንደራደረው፣ እስከ ጎሮሯችን ሁሉ እስኪሰነጠቅ እያሉ ነበር እኮ ሲነግሩ የነበረው። እና እኔ ትልቅ surprise ነው የሆነብኝ አድማጮቻችን። ከምናምነው The Athletic ነው መረጃ የወጣው። የ The Athletic አንዱ ጋዜጠኛ ለእኔ GOAT ነው በዝውውር ወሬዎች ላይ፣ በተለይ ዩናይትድን ከተመለከተ ዝውውር፣ በተለይ ደግሞ የእንግሊዝ ፕሪሚየር ሊግ ክለቦች ዝውውርን በተመለከተ በጣም ተአማኝ፣ ስራውን በጣም አክብሮ የሚሰራ ስል ምንም bias ያልሆነ ጋዜጠኛ ዴቪድ ኦርንስታይን። እኔ ከፋብሪሶ ሮማኖ ጋር አሁን ንጽጽር ውስጥ ልገባ አይደለም። ፋብሪዚዮ ሮማኖ ይችላል ወይ ዴቪድ ኦርንስታይን እንደዚሁ አይችልም ብዬ አንዱን ለመጣል አንዱን ለማንሳት አይደለም። አድማጮቻችን ብዙ አይከሰትም። ዴቪድ ኦርንስታይን የሚከሰተው አንዴ ነው። ትላንትም ነግሬያችሁ ነበር በቪዲዮ ላይ፣ በትላንት ቪዲዮ ላይ ሳወራ ዴቪድ ኦርንስታይን እኔ በጣም ይመቸኛል። አሁን ፋብሪዚዮ ሮማኖ ምን እየሆነ መጣ መሰላችሁ? ክቡራን አድማጮቻችን ፋብሪዚዮ ሮማኖ ይሄ የተለያዩ ዘገባዎችን ከዚህም ከዛም እያለ ከነ ስፔን አንዳንድ የሚያምናቸው ጋዜጦች አሉ። ከስፔን አንድ ሶስት ወይ ሁለት እንደዚህ አራት ጋዜጦች ነገር፣ ከእንግሊዝም የሚያምናቸው ጋዜጦች አሉ፣ መናገር ይችላሉ። ለምሳሌ ዘ ታይምስ፣ ዘ አትሌቲክ ያምናቸው ይጠቅሳቸዋል። ትላንትም በነገራቸው ላይ ፋብሪዚዮ ሮማኖ first hand information የለውም ስለ ብሪያን ምቤሞ። ለዛ ነው ድፍን ያለ መረጃ የሚሰጠን ያልኳችሁ ትላንት። ለዛ ነው አንዳንድ ቤተሰቦች እንደውም ፋብሪዚዮ ሮማኖ ታዲያ ልክ አይደለም ወይ፣ ልክ እኮ ነው እያላችሁኝ ነበር። ግን እኔ ስል የነበረውና ውስጤ ስለ ፋብሪዚዮ ይሰማኝ የነበረው ስለ ብሪያን ምቤሞ first hand information የለውም፣ first hand source የለውም። የመጀመሪያዎቹ source ኦች ያሉት ትክክለኛ original source ኦቹ ዴቪድ ኦርንስታይን ጋር ነው እና ዴቪድ ኦርንስታይን የዝውውር GOAT ነው። በተለይ ዩናይትድን ከተመለከተ፣ ዩናይትድን የእንግሊዝ ፕሪሚየር ሊግ ዝውውሮችን በተመለከተ አሁንም ቢሆን of course ግን እውነታውን ለማስቀመጥ ዴቪድ ኦርንስታይን እንግሊዛዊ ነው። ስለዚህ እንግሊዝ based የሆኑ የዝውውር መስኮቶች ላይ በጣም ወሬዎች ላይ ታማኝ ነው 100%። ፋብሪዚዮ ሮማኖ ጣሊያናዊ ነው፣ መቀመጫው ጣሊያን ነው። ስለዚህም ጣሊያናዊ ጋዜጠኛ ነው። የጣሊያን ክለቦችን ዝውውር በተመለከተ የሚያክለው የለም፣ አንደኛ ነው። ቀድሞ first hand info በማድረስ ማለት ነው አድማጮቼ። እና ምን ልላችሁ ፈልጌ ነው፣ ዴቪድ ኦርንስታይን የምፈልገውን መረጃ ነው የሚሰጠኝ፣ በጣም የምፈልገውን አይነት በቃ ውድቅም ሲሆን gap ኡም ሰፊ ከሆነ gap ኡ ሰፊ ነው። ውድቅም ሲሆን እንደዚህ ወጥቶ ውድቅ ሆነ በይፋ በቃ አለቀ ያወራል በትክክለኛው 100% ማለት ነው። እና ይሄ አሻሚ የሆነ ይሄ የእናንተን ቀልብም እኔ እንደ መረጃ አድራሽ ለእናንተ መረጃውን ሳደርስ የማያሻማኝን ነገር ነው የሚናገረው። ገባችሁ? የሆነ ቁርጥ ያለ ነገር። ፋብሪዚዮ ሮማኖ እና ሌሎቹ ጋዜጠኞች ግን በብሪያን ምቤሞ ዙሪያ ግልጽ ያለ ነገር ሲነግሩን አልነበር። እና አንድ ይሄንን ነው የተረዳሁት። First hand information ኑ ያለው ዴቪድ ኦርንስታይን ላይ መሆኑን ነው የተረዳሁት። ይሄን ፋብሪሶም ራሱ ዘ አትሌቲክ ብሎ ገልጾ ምንጩ የዘ አትሌቲክ እንደሆነ አረጋግጦልናል ለማለት ፈልጌ ነው። ክቡራን አድማጮቻችን አሁን ዩናይትድን በተመለከተ ብዙ info ዎች ወደ ፋብሪዚዮ እየሄዱ አይደለም። የማርቲኔዝን በተመለከተ ወሬውን ከአርጀንቲናን የሰማነው አድማጮቻችን፣ ከአርጀንቲና ከሚታመኑ የዜና ምንጮች ነው። በኋላ ዜና አለኝ።
ዘ ታይምስ ደግሞ ትክክለኛውን ዩናይትድ ኒኮ ጃክሰን ላይ ፍላጎት እንዳለው ዘ ታይምስ ነው ያወጣው። በነገራችሁ ላይ ከዘ አትሌቲክ ቀጥሎ ሁለተኛው ተአማኝ እንግሊዝ ጋዜጣ ነው ዘ ታይምስ ማለት ነው አድማጮቻችን። እና ስለ ዩናይትድ የዝውውር ጉዳዮች አሁን ፋብሪዚዮ ሮማኖ እያጠሩት ነው፣ እጁ እያጠረ ነው። በነገራችሁ ላይ እጁ ስል information ኖች ወደሱ እየሄዱ አይደለም፣ መረጃዎች ለሱ እየተሰጡ አይደለም። ስለዚህ ትኩረታችንን በሌሎች በሌሎች ጋዜጦች ላይ መሆን አለበት። በሌሎች በሌሎች መረጃዎች ላይ ምን ያህል ማንቸስተር ዩናይትድ አንድን ተጫዋች እንደፈለገ ለማረጋገጥ እነ ዴቪድ ኦርንስተንን በደንብ መስማትና እነሱን ማጣጣም ይኖርብናል ክቡራን አድማጮቻችን። እና አሁን ንጽጽር ውስጥ ልገባ ብቻ አይደለም አድማጮቼ፣ ግን ትላንት የወጣው መረጃ የሶስተኛው bid ብዙ ነገር አሁን እንድል የሚያስችለኝ ነው። አድማጮች፣ እናንተም ደስ እንዳላችሁ አውቃለሁ። ግን መጠንቀቅ ያለባችሁ ትልቁ ነገር መጠንቀቅ ያለባችሁ ዝውውሩ ገና ነው። አሁን ይሄ ዝውውር ሊቋጭ ወይንም ሊጠናቀቅ ጫፍ ላይ ደርሶ ይሆናል። ዩናይትዶች ተቃርበው ይሆናል። ግን still ምላሽ እየጠበቁ ነው። ይሄን አስምሩበት አድማጮቻችን። እና አሁን አዲስ ነገር ልንሰማ እንችላለን። ይሄ አዲስ ነገር ተቀብለውታል ይሆናል ተብሎ ይጠበቃል። ተቀብለውታል። በቃ ይሄን መቀበል አለባቸው። ምንም የማጠያይቅ ነው ክቡራን አድማጮቻችን። ዩናይትድ ለልጁ በጣም ጥሩ የሆነ ገንዘብ ሰጥቷቸዋል። በጣም ጥሩ ገንዘብ 65 ሚሊዮን ፓውንድ fixed ነው የሰጠው ያቀረበው ለብሬንትፎርድ 65 ሚሊዮን ፓውንድ። ባልጠበቅኩት መልኩ አድማጮቻችን ይሄን ያደርጋሉ ብዬ ዩናይትዶች ፍጹም አላሰብኩም። መጀመሪያ አቅርበውት ከነበረው የ15 ሚሊዮን ፓውንድ ጭማሬ ነው ያቀረቡት። Fixed ኡ በጣም በዛ፣ የተረጋገጠ ገንዘብ በዛ 65። ለምን መሰላችሁ የበዛው አድማጮች? አሁን እኔ የኔን ግምት ነው የምነግራችሁ። አንዳንድ የዜና ምንጮችንም አንዳንድ ግለሰቦችንም አስተያየት ወስጃለሁ። ዩናይትድ fixed price ኡን 65 ያደረገላቸው structure ኡ ላይ ረዘም አድርጎ መክፈል ስላሰበ ነው። ረዘም አድርጎ መክፈል ስላሰበ በ3 ዓመት ሊሆን ይችላል ወይ በ4 ዓመት። ለምሳሌ ማቲያስ ኩኛን ለማስፈረም ዩናይትድ ሲጠይቅ በ5 ዓመት ለመክፈል ነበር ያሰበውና ወልቭሶችን የጠየቀው፣ እነሱ አልተስማሙም። ስለዚህ ወደ ሶስት term አሳጠሩት ማለት ነው። አሁንም የሚሰማኝ የ fixed price ኡ ብር መብዛት ለረጅሙ የክፍያ ስርዓት ማካካሻ እንዲሆን ብለው ነው እንደዚህ ያደረጉላቸው። ያን ነው እኔ አሁን እየተረዳው ያለሁት። አንድ ይሄን በሉ። Add-ons ኡ 5 ሚሊዮን ፓውንድ ነው። Add-ons ኡ አነሰ ማለት ደግሞ ሌላ fixed ኡ በዝቶ add-ons ኡ አነሰ ማለት ምን ትርጉም ይሰጠኛል መሰላችሁ አድማጮቼ? Add-ons ኡ የማይገኝ በጣም አስቸጋሪ የሆነ add-ons እንዳቀረቡላቸው መገመት እችላለሁ፣ መጠርጠር እችላለሁ። ክቡራን አድማጮቻችን፣ እርግጠኛ ነኝ ይሄን መረጃ ደግሞ ትሰማላችሁ። ዩናይትዶች ምናልባት add-ons ኡ በዚህ ተጫዋች ዙሪያ 5 ሚሊዮን ፓውንድ እንከፍላለን ብለው ያቀረቡላቸው proposal ላይ ዩናይትድ ሻምፒዮንስ ሊግ ካለፈ ብለው ሊሉ ይችላሉ። ዩናይትዶች you see የእንግሊዝ ፕሪሚየር ሊግ ዋንጫ ከበላ ዩናይትድ ብለው ሊሉ ይችላሉ። ወይ ደግሞ ማንቸስተር ዩናይትድ እንግሊዝ ወይ ደግሞ አንድ ዋንጫ በቃ any ዋንጫ ተውት፣ የእንግሊዝ ፕሪሚየር ሊግ ወይ ለነገሩ ከእንግሊዝ ፕሪሚየር ሊግ ውጪ የአውሮፓ እኮ ላይ አንሳተፍም። ምናልባት የኤፍኤ ካፕ በሉት እሺ፣ ዋንጫ ካገኝ የሆነ ዋንጫ ካርሊንግ ካፕ ዩናይትድ ያለበት ዋንጫ ነው። ሶስት ዋንጫ ላይ ነው ዘንድሮ ዩናይትድ የሚሳተፈው አድማጮቻችን። እና አንድ ይሄ ምናልባት እንግዲህ እንግሊዝ ፕሪሚየር ሊግን መብላት ዩናይትድ አላቅም፣ ቀጣይ ያሉ የፕሪሚየር ሊግ ጨዋታዎች አሉ። እኔ ደግሞ ወደ መጥፎ ግምት ልገባ ነው በራሴ አመጣጥና በራሴ case ለማስረዳት ስል ወደ መጥፎ ግምት ልገባ ነው። ዩናይትድ አሁን የፕሪሚየር ሊግ ዋንጫ ያነሳል አያነሳም ብሎ ቀጣይ season ላይ መከራከር በጣም ከባድ ነው። የፕሪሚየር ሊግ ዋንጫ ካነሳን እንከፍላችኋለን 1 ሚሊዮን ፓውንድ ብለው add-ons ኡ ላይ የሚያካትቱ ከሆነ ይሄ ለብሬንትፎርድ እንደ ፌዝ ነው እኔ የምቆጥረው፣ እንደ ፌዝ። ብሬንትፎርዶች በቃ አንሰጣችሁም ከለከላችሁን አይነት ጥያቄ እንዲያነሱ ሊያደርጋቸው ይችላል። ላለመስጠት ፈልጋችሁ ነው እናንተ ብሩን እንጂ እንደዚህ አይነት add-ons ልታቀርቡ አትችሉም የሚል አይነት መከራከሪያ ሊያመጡ ይችላሉ። Add-ons ኡ ግን ዩናይትዶች በቀላል የሚሰጧቸው አይደለም። ይሄን ያለምንም ጥርጥር መገመት ትችላላችሁ። Top four ከገባችሁና ወይንም ደግሞ ለየትኛውም የአውሮፓ መድረክ ኮንፈረንስ ሊግም በሉት ለኤሮፓ ሊግም በሉት ከበቃችሁ ትሰጡናላችሁ add-ons ኡን ብለው ብሬንትፎርዶች ይህን ሀሳብ ደግሞ ሊያቀርቡ ይችላሉ። Proposal ኡ ላይ አሻሽለው እንዲያመጡላቸው አድማጮቻችን። እና እቺ የ5 ሚሊዮን ፓውንድ add-ons ዋ በጣም በጣም ወሳኝ ነች አድማጮቻችን፣ በጣም ወሳኝ ነች። እርግጠኛ ነኝ structure ኡ ላይ መጀመሪያም ብዙ አውርተዋቸው ስለነበረ ክቡራን አድማጮቼ፣ ብዙ ተነጋግሮ ስለነበረ ምን ያህል ገንዘብ መጨመር እንዳለባቸውና ብሬንትፎርዶች ምን ያህል ሊቀበሏቸው እንደሚችሉ fixed ዷ ላይ ያውቃሉ ዩናይትዶች፣ እርግጠኛ ነኝ ያውቃሉ በዚህ ጉዳይ ላይ በምን ያህል ዓመት መክፈል እንደሚፈልጉ ዩናይትዶች እና ብሬንትፎርዶች እንደሚፈልጉ በስንት ዓመት እሱን ያውቃሉና አካክሷቸዋል ብዬ አስባለሁ። 65 fixed መሆኑ በራሱ በአራት term ቢከፈል እንኳን ማካካሻ ነው። ጥሩ ገንዘብ ነው ያቀርቡላቸው እውነት ለመናገር አድማጮቼ። ግን እቺ add-ons ኧን አሁንም በቀላል አትዋት፣ በቀላል አትዋት። Add-ons ምንጊዜም ቢሆን የዝውውር እንቅስቃሴን የዝውውር ፍጥነት እንዳይከወን የሚያደርግ የሚያዝግ አይነት ነገር ነው ክለቦች ሲደራደሩ እና እስካሁን ምላሽ አልሰጧቸውም። ይሄ ማለት በደንብ proposal ኡን ያሉ ማለት ነው። በደንብ proposal ኡን ያሉ አምስት ስታዩት አሁን ትንሽ ትመስላለች፣ አምስትማ አታጣለም ልትሉ ትችላላችሁ። ግን ዩናይትዶች hard ካረጉት add-ons ኡን ብሬንትፎርዶች ደግሞ ደስ ላይላቸው ይችላል። አገኛችሁ አድማጭ፣ ደስ ላይላቸው ይችላል። እና እቺ ነገር በጣም ቁልፍ ነች። አሁን here we go እንዲባል ዝውውሩ ወይ done deal ነው ብለን እንድናወራ የብሬንትፎርድን ምላሽ መቀበል ያስፈልጋል። አንዳንድ የዜና ምንጮች እንዲሁም add-ons ኡ ቀላል እንዳልሆነ እየገለጹልን ነው ያሉት። ግን exactly ምን እንደሆነ add-ons ኡ የሚታወቅ ነገር የለም። ክቡራን አድማጮቻችን፣ የሚታወቅ ነገር የለም። ለምሳሌ አርሰናልና ጊዮኬሬሽ ሲወያዩ ከስፖርቲንግ ሊዝበን ጋር በ add-ons ኡ ዙሪያ ሰምታችኋል አይደል? Detail ኡን ምን እንደተባባሉ። በመጀመሪያው season ኡ 20 ጎል ካስቆጠር በቀጣይ season ም እንደዚሁ በተመሳሳይ 20 ጎል አይነት ነገር ካስቆጠር እንዲህ እንዲህ የሚል በጣም ambitious የሆነ አይነት አርሰናሎች ያቀረቡት ማለት ነው። በጣም በቃ ስፖርቲንግ ሊዝበኖች ሊቀበሉት የማይችሉት አይነት ነገር፣ ፕሪሚየር ሊግ ዋንጫ ለምሳሌ አርሰናል አሸናፊ የሚሆን ከሆነ አይነት ነገር፣ እነኛ ስፖርቲንጎች ደግሞ ለማቅለል ነው የሚጥሩት። 10 ሚሊዮን ፓውንዱን ላለማጣት እነሱ ቀለል ያለ add-ons ነው የሚፈልጉት። በቃ ቀለል ያለ 20 ጨዋታዎችን ወይ 30 ጨዋታዎችን ካደረገ ይላሉ፣ ወይ 38 ጨዋታ ካደረገ ብለው እንደዚህ ይደራደራሉ። እና እቺ add-ons ኧን እንዴት አድርገው ዩናይትድ እና ብሬንትፎርድ ይፈቷታል? ምላሻቸውስ ምን ይሆናል? እሱን አሁን እንጠብቃለን። ወይ ይሄን ዜና ራሱ እየሰራሁላችሁ record እያደረኩ አድማጮች፣ አሁን እኔ record ሳደርግ 5 ሰዓት ተኩል ነው በኢትዮጵያ አቆጣጠር እና ገና edit ተደርጎ ለእናንተ እስኪቀርብ ብዙ አዳዲስ ነገር ሊወጣ ይችላል። ለዛ ነው አንዳንዴ እንትን የሚሆንባችሁ ዜና እኔ ሳደርሳችሁ አንዳንዴ መረጃ already ቀደም ተብሎ አዳዲስ ነገሮች ወጥተው እንትን ሊልባችሁም ይችላል። ግን እንደምትረዱ አሁን እርግጠኛ ነኝ፣ ተስፋ አደርጋለሁ። እና በአጠቃላይ የዚህ ተጫዋች የዝውውር ጥያቄ ተገቢ ትክክለኛ ዋጋ ነው። ስለዚህ ምን አለ ቤን ጃኮብስ፣ ይህንን ጥያቄ የማይቀበሉት ከሆነ ብሬንትፎርዶች ውድቅ የሚያደርጉት ከሆነ ዩናይትዶች ከዝውውሩ ራሳቸውን ያገላሉ። በቃ አለቀ። አራት ነጥብ። ማግለልም አለባቸው። እኔ add-ons ኡን ዩናይትዶች ቢያከብዱት አይገርመኝም አድማጮቻችን፣ ቢያከብዱት ባቸው add-ons ለምሳሌ አሁን ዩናይትድ top four ሊጨርስ እኮ ይችላል። በቃ አሁን ተጫዋቾችን ካጠናከረ ጥሩ ተስፋ እየሰጡን ነው አሁን አይደል? ከመጣ እንደዚህ በዚህ ገንዘብ የሚመጣ ከሆነ ልጅ እና ቀጣይ አንዳንድ ዝውውሮችን የሚፈጽሙ ከሆነ አንድ ሁለት ሶስት ዝውውሮችን ዩናይትድ top four ተስፋ አለው እውነት ለመናገር፣ ምክንያቱም በፕሪሚየር ሊጉ 30 እና ከዛ በላይ ጎል ያስቆጠሩ ተጫዋቾችን ነው ያስፈረመው በኩኒያና በብሪያን ምቤሞ ዝውውር ብቻ ማለት ነው። አጥቂ የሚጨምር ከሆነ ደግሞ አስቡት። ስለዚህ ጥሩ ተገማች ነው፣ ጥሩ team ነው። Top four የመጨረስ ወይም top five የመጨረስ እድል አለው ዩናይትድ እና ይሄ ከባድ add-ons ሊባል አይችልም። ዩናይትድ ሻምፒዮንስ ሊግ ካለፈ ከ5 ሚሊዮኑ ሁለቱን እንሰጣችኋለን ቢሏቸው ይሄ ከባድ add-ons በጣም ቀላል ነው ብዬ የማስበው። ግን በብሬንትፎርድ ቦታ ሆኜ ደግሞ ሳየው የእነሱን ስሜት ደግሞ አላውቅም ክቡራን አድማጮቼ። ስለዚህ ምን ለማለት ነው፣ አሁን ዩናይትድ ይሄ ገንዘብ የማይቀበሉት ከሆነ በጊዜ walk away ማድረግ በጊዜ። አሁንም ቢሆን በተጫዋቹ ዝውውር ላይ በጣም በጣም መጥፎ የሆነ አካሄድ ሄደዋል። ዛሬ 47ኛ ቀናችን ነው። ስለዚህ ተጫዋች ዝውውር መስማት ከጀመረ፣ ዩናይትድ መደራደር ከጀመረ፣ ክቡራን አድማጮቻችን፣ 47 ቀናት ማለት ወደ ሰባተኛ ሳምንት እየገባ ነው። 6 ሳምንት ጨርሰን almost በቃ ወደ 2 ወር ሊፈጅ ነው ዝውውሩ። ይሄን ያህልም መቆየት የለባቸውም ነበር። ልብ በሉ፣ መጀመሪያ ብሬንትፎርድ የጠየቀውን ገንዘብ መስጠታቸው ላይቀር ስናወራው እኮ ነበር ከዚህ በፊት በተደጋጋሚ ይሄን አወራን። አሁን ያለው አስተዳደር ክለብ መለየት አለበት። የሚፈልገውን target ደግሞ ወሳኝነት አይቶ መከፈል ካለበት ለዛ ተጫዋች መክፈል አለበት። አሁን አይደለም መቋጠር ያለበት፣ በብሪያን ምቤሞ ላይ አይደለም መቋጠር ያለበት። በጣም ወሳኝ ዝውውር ነው ይሄ ዝውውር፣ ቶሎ መጨረስ ነበር የሚያስፈልገው። ያኔ ቀደም ብሎ እኮ ቶተንሃም አሁን በመሀል ጣልቃ ከመግባቱ በፊት በ65 እኮ ይሸጡላቸው ነበር አድማጮቻችን፣ 65 ይሸጡላቸው ነበር በ65 ሚሊዮን ፓውንድ። ግን በኋላ ሲቆዩ ሌሎች ሌሎች ችግሮች ተፈጠሩ። ቶተንሃም ገባበት፣ አሰልጣኛቸው ወደዛ ስለሄደ ማለት ነው። አያችሁ፣ ሌሎች ሶስት አራት ዝውውሮች ተፈጸሙ። ማነጻጸር ጀመሩ። አያችሁ ብሬንትፎርዶች እነኛ እንደዚህ እንደዚህ ካወጡ እናንተም እንደዚህ ያወጡ።
በቃ ተገቢ ነው። እነሱ logical ናቸው ስለሆነ ጠየቁ፣ ትክክል ናቸው። ዩናይትድ አያችሁ መክፈሉ ላይቀር እስካሁን ድረስ ይሄ ሁሉ ወራት 1 ወር ከ15 ቀን ዛገ። ዩናይትድ ብዙ መሸፈን ያለበት ችግር እያለ አላቅም። ምናልባት ይሄ ከሌሎች ተጫዋቾች ሽያጭ ያገኛቸው ገንዘቦች ጠቅመውት ከሆነ it's okay፣ በቃ ማለት አሁን ደጎመውት ከሆነ ማለት ነው። ልክ ትላንት ስል እንደነበረው ከኢላንጋ ሽያጭ፣ ከካራሬስ ሽያጭ፣ ሪያል ማድሪድ የገባው ልጅ ማለት ነው። የሆነም ልጅ ደግሞ አንድ አለ፣ ከነሱ ያገኛቸውን የ20 ሚሊዮን ዩሮ ምናምን አካባቢ የሚደርሱ ገንዘቦች ዩናይትድን ደግፈውት ከሆነ እረዳቸዋለሁ። ኢኒዮሶችን ማለት ነው፣ እረዳቸዋለሁ። ያን ገንዘብ እዛ ላይ ተጠቅመውት ከሆነ ይሆናል ብዬም አስባለሁ። እና አድማጮች አሁን walk away ማድረግ አለባቸው። በቃ ይህን ካልተቀበሉ ብሬንትፎርድ ምላሽ እንጠብቃለን። ዛሬ ወይ የሆነ ሰዓት ላይ ምላሽ ይሰጡናል ብለን እናስባለን። እና okay ብለው የማይቀበሉ ከሆነ ዩናይትድ ከዚህ ዝውውር ራሱን ማግለል አለበት። በቃ totally መተው አለበት። እርግፍ አድርጎ ትቶ ወደ ሌሎች ዝውውሮች ላይ ትኩረት ማድረግ። ደስ የሚለው ነገር አድማጮች፣ በዚህ በብሪያን ምቤሞ ዝውውር ጉዳይ ላይ ተጫዋቹ፣ እድሜ ለተጫዋቹ፣ አሁንም ቢሆን ተጫዋቹ ወደ ዩናይትድ እንዲመጣ የተቃረበበት ምክንያት ልጁ ዩናይትድና ዩናይትድን ብቻ መፈለጉ ነው። በጣም ጥሩ ዜና ነው ይሄ ልጁ ዩናይትድን መፈለጉ። ምክንያቱም ዩናይትድን ባይፈልግና ዩናይትድን ባይመርጥ ይሄ ተጫዋች ዩናይትድ አይገባም ነበር። Still አሁን አይገባም፣ ግን ገብቷል ብዬ እኔ ስለማመን ነው አሁን እንደዚህ ብዬ የማወራችሁ በ confidence አድማጮቻችን። እና ብሪያን ምቤሞ ዩናይትድና ዩናይትድን ብቻ ብሎ መርጦ ፈልጎ ለዩናይትድ ለመፈረም መወሰኑ ዩናይትድን ጠቅሞታል እንጂ ተበልተው ነበር። ኢኒዮሶች ተበልተው ነበር በዚህ ተጫዋች ዝውውር። Okay፣ አሁን ብሪያን ምቤሞ አለ እንደተባለው ክቡራን አድማጮቻችን፣ ፋብሪዚዮ ሮማኖ ዘ ታይምስ ጋዜጣን ጠቅሶ እንደዘገበው ከሆነ ደግሞ አሁን በቃችሁ ብሏቸዋል። ብሬንትፎርዶችን ምን አለ ብሪያን ምቤሞ? በቃ አሁን የምትፈልጉት የሚገባችሁን ገንዘብ አግኝታችኋል፣ ስለዚህ ልቀቁኝ ልሂድ እያላቸው ነው። 5 ዓመት ኮንትራት ዩናይትድ ተስማምተዋል። ቀደም ብሎ ታውቃላችሁ አድማጮች፣ በብሬንትፎርድ ከሚያገኘው ሳምንታዊ 50 ሺህ ፓውንድ አካባቢ ዩናይትድ ወደ 150 ሺህ ፓውንድ ደሞዝ ይከፍለዋል። ይህ which is fair። በቃ የዩናይትድ structure ዩናይትዶች እንዲቋጥሩ የምፈልገው እዚህ ነገር ላይ ነው አድማጮች፣ እዚህ ነገር ላይ ነው። አሁንም አንዳንድ ቤተሰቦች ዩናይትዶች እንዲህ ባለመክፈላቸው አሪፍ አረጉ፣ ኢኒዮሶች ትክክል ናቸው ያላችሁ comment ሰጥታችኋል። አንዳንድ ቤተሰቦች ይሄ ነው ወይ መቋጠር? እኔ እኮ ያልገባኝ ነገር ያ ነው። ይሄ መቋጠር ያለባቸው አሁን በዚህ ሰዓት ነው ወይ? ዩናይትድ 15ኛ ሆኖ ባጠናቀቀበት ሰዓት ነው ወይ የሚቋጥሩ? እሺ ይቋጥሩ አላችሁ፣ ይታገሏቸው፣ በቀላሉ ብሩን አይክፈሉ አላችሁ። ምን አመጡ? አሁን ያስቀነሱት ነገር እኮ የለም። ጭራሽ መጀመሪያ ሲጠይቁ ከነበሩ ገንዘብ ወደ 5 ሚሊዮን ፓውንድ አስጨመሩ በማዘግየታቸው ምክንያት። በመዘግየቱ እኮ ነው ይሄ የሆነው እንጂ ዩናይትድ 65 ይጨርሰው ነበር። እና ኢኒዮሶች አሁን ቶሎ ብለው ይኸው አራዳ መሆን አለባቸው ያልኳችሁ እኮ ለዚህ ነው። በቃ ቶሎ የክለቡን የሻጩ ክለብ ማን ነው? ተጫዋቹ ማን ነው? ይገባዋል? ተጫዋቹ አይገባውም? ለ team ኣችንስ ቢመጣ ተጫዋቹ ምን ያህል ጠቀሜታ ይኖረዋል? በጣም አንገብጋቢ ነው፣ አስፈላጊ ነው የሚለውን ማየት ያስፈልጋል። በቃ ይህን ካወቁ እኮ መጀመሪያውኑ ይህን ተጫዋች በ65 እንገዛና አምስት እንደውም እናተርፍ ነበር። አሁን ምን አመጡ? ወር ከ20 ቀን ተደራድረው፣ ከ15 ቀን ተደራድረው ብሬንትፎርድ የፈለገውን ገንዘብ ነው የሰጡት። ሌላ ምንም ያመጡት የቀየሩት ታሪክ የለም። በሌሎች ዝውውሮች ላይ ዩናይትድ ሲጠናከር፣ ውጤታማ ሲሆን፣ ገንዘብ ከዚህም ከዛም በየቦታው አየሩ አሪፍ ሲሆንለት፣ ዩናይትድ ሲሻሻል ከ5 ዓመት በኋላ ወይ ከ4 ዓመት በኋላ ያኔ ጠበቅ ቆንጠጥ ማድረግ ይችላሉ። ችግር የለውም። በቃ ዩናይትድ በጣም የተረጋጋ team ሲሆን፣ stable team ሲሆን፣ በቃ በውጤትም በምንም በሉት በገንዘብም በሉት ያኔ ችግር የለውም። ያኔ እኮ እኛ አንቃወምም እንደዚህ መቋጠራቸውን እና ትክክል ናቸው ያደረጉት ነገር ብለን አሁን ልንደግፋቸው አንችልም። አሁን ትልቅ ስህተት ሰርተው ነበር። አሁን ይማራሉ፣ ከብሪያን ምቤሞ ዝውውር ይማራሉ ብዬ አስባለሁ። ይማራሉ፣ ማውጣት እንዳለባቸው ይማራሉ። በሰዓቱ bid ማድረግ፣ ቶሎ ዝውውሮችን መጨረስ ምን ያህል ጠቃሚ እንደሆነ ኢኒዮስ አስተዳደር በደንብ አድርጎ ያውቃል ከዚህ ዝውውር። እና ኢኒዮሶችን የምደግፏቸው እኔ ከዚህ ከ record ኡም ውጭ ከሆነ አንዱ ወዳጅ ጋር እንደዚሁ በጣም ተከራክሬያለሁ በዚህ ጉዳይ። በነገራችን ላይ እሱ ትክክል ናቸው፣ እያደረጉ ያሉት ነገር ትክክል ነው፣ መክፈል የለባቸውም ብሎ ሀሳብ አንስቶልኝ ማለት ነው አድማጮች። እኔ ደግሞ እንደዚህ በጣም ስሜታዊ ሆኜ ነው የተከራከርኩት። አሁን አይደለም መሆን ያለበት ያ ነገር ብዬ ማለት ነው። ዞሮ ዞሮ ምልላችሁ ነው፣ እንቋጥራለን፣ 1-2 ሚሊዮን ፓውንድ ቢሆን እናተርፋለን ብለው ታግለው ያመጡት ነገር የለም። ዞሮ ዞሮ የድሮውን ዩናይትድ ነው ያሳዩን። ለማስቀነስ በጣም እከራከራለሁ እከራከራለሁ ብለው ጭራሽ ተከራካሪ team ኦችን አንዳንድ ዝውውሮችን እየተመለከቱ ግለቱን ጨምሮት የሚያሸንፉት ግለት ውስጥ ጦርነት ውስጥ አይደለም የሚገቡት። ይሸነፋሉ። ተሸነፉ። አሁንም ተሸናፊ ናቸው።
ገና ነው፣ አልተቀበሉትም። እስቲ ያስቡት። አሁን add-ons አስተካክሉ ቢሉ አስባችሁታል አድማጮች? አስተካክሉ በቃ easy የሆነ add-ons አምጡ ብለው ይህን bid ቢመልሱት እስቲ ምን ሊሆን እንደ mess እኮ ነው የሚሆነው። በጣም ያስጠላል አድማጮች። እርግጠኛ አይደለንም አሁንም ቢሆን ይቀበሉታል ብለን ግን አሁን እናምናለን። በጣም confident ነን በዚህ ጉዳይ ላይ ሁላችንም። ይሆናል፣ ዝውውሩ ይሆናል። ግን አሁንም ሊያስቸግሩ ይችላሉ ብሬንትፎርዶች። አያችሁ፣ ለዛ ነው ቅድም ያነሳሁት ሀሳብ ላይ ስመለስ ብሪያን ምቤሞ በግል በደንብ ጫና ማድረግ አለበት። አሁን እኔ የዩናይትድ አመራርን በሆነ አስተዳደር በሆን ምንድን ነው ምለው አድማጮች፣ ራትክሊፍን በሆን እደውላለሁ፣ ብሪያን ምቤሞ ጋር እደውልና ይኸው ወዳጅ የሚፈልጉትን ገንዘብ ሰጥተናል፣ እንደውም ከጠየቁን ገንዘብ በላይ በጣም ብዙ አስወጥተውናል፣ 65 ሲደመር 5 አቅርበንልሃል፣ ከዚህ በላይ ምንም ልንሰጥህ ልንረዳህ አንችልም። ልጁ ይፈልጋል። ዩናይትድን በጣም እየጠበቀ ነው። አሁን ራትክሊፍና ዩናይትድ ማድረግ ያለባቸው እንደዛ ነው። ብሪያን ምቤሞ ጋር ደውለው በቃ የምትፈልገውን የሚፈልጉትን ነገር ሰጥተናል፣ አንተ ነው ከዚህ በኋላ አንተ ራስህ ትወጣ፣ ጫና አሳድር እና ወደ ማንቸስተር ዩናይትድ መተህ ማሊያ የመልበስ ህልምህን አሳካ። በቃ አለቀ፣ መዝጋት። ከዛ በኋላ ልጁም ዩናይትድ ላይ አይፈርድም፣ ወደ ሌላ ክለብ ለመሄድም ልጁ አያስብም። ብሬንትፎርድ ላይ ራሱ ተጫዋቹና ወኪሎቹ እየተባለ እንዳለውም እንዲህ ነው፣ ጫና እያሳደሩ ነው። በቃ ይበቃችኋል፣ አሁን ከ65 በላይማ እናንተ ፈሩ አይነት ነገር ነው፣ ይበቃል። የሚገባኝን ገንዘብ የሚገባችሁን ሰጥተዋችኋል፣ ልቀቁኝ ልሂድ የሚል ሀሳብ አለ። ልጁ ግን ደስ የሚለው ባህሪው ምን እንደሆነ ታውቃላችሁ? ልክ አሁን ሌሎች ዝውውሮች ሲፈጸሙ ለምሳሌ ዩናይትድ ከዚህ በፊት ከአያክስ ተጫዋቾችን ሲያመጣ እና አንቶኒ በጣም አምጾ እኮ ነው የመጣው ወደ ዩናይትድ። አያክሶች አልለቅም ብለው ያ ሁሉ ብር ሊያስወጡ ዩናይትድን ለማለብ ማለት ነው። ይሄ የዋህ የሆነች አንድ ትልቅ ላም አለች፣ እሱም ዩናይትድ ነው። በቃ ዝም ብሎ ይታለባል በሰዓቱ። ያኔ ክለቦች በቃ ዩናይትድ ሲደውል ሁሉ ደስ የሚላቸው የሚጨፍሩ ነው ይመስለኝ የክለብ sporting ዳይሬክተሮች ምናምን፣ ሌላ ይሄ ፖርቹጋል ያሉ ክለቦች በተለይ። እና አመፀ አንቶኒ፣ ልምምድ አልሰራም ብሎ ሁሉ እስከ ማለት ድረስ። ማርቲኔዝ ሲመጣ አመፀ። ከፕሬዚዳንቱ ጋር ሁሉ እኮ በቃ የሆነ fight ለማድረግ ትለቀኛለህ አትለቀኝም አይነት ነገር ውስጥ ገባ። ማርቲኔዝ ወደ ዩናይትድ ሲመጣ እሱ እንኳን ጥሩ አደረገ፣ እንኳን መጣ፣ ጥሩ ተጫዋች ነው። ሌሎችም እንደዚህ አመፅ ውስጥ የሚገቡ ለምሳሌ ጎኬሬሽን ተመልከቱ። ከፕሬዚዳንቱ ጋር እንዲሁ ልምምድ አልሰራም አልመጣም ምናምን አይነት ነገር። ብሪያን ምቤሞ ይሄን አላደረገም። ከአሜሪካ ሰዓቱን ጠብቆ እረፍት ሰጡት። 7 ቀን እዛው ቆይ፣ ችግር የለም ድርድር ላይ ስለሆነ አሉት። እሺ ያለ ቆየ፣ አልሆነም። ዩናይትድ ሶስተኛውን ጥያቄ ሳያቀርብ ሲቀር አሉት። መጣ፣ ሪፖርት አደረገ። አያችሁ፣ ስራውን ያከብራል፣ professional ነው። ይሄን ባህሪውን ወድጄለታል። ይሄ ባህሪው የሚያሳየኝ ልጅ ዩናይትድ መጥቶ የሆነ ችግር ቢፈጠር እንኳን ተጫዋቹ ምን ያህል ዲሲፕሊን እንደሆነና professional እንደሆነ ያመላክታቸዋል። Even ይሄንን ሶስተኛ የዝውውር ጥያቄ ባይቀበሉት ልጁ እንደዚህ አመፃ ውስጥ strike ውስጥ የሚገባ ተጫዋች አይመስልም። Which is good። በቃ ባህሪው ይሄን ወድጃለሁ። ግን አሁን በቃል ደረጃ ፕሬዚዳንቱም ላይ አንዳንድ ሰዎች ላይ ልጁ ማመፁና pressure ማሳደሩ፣ ይሄ በግልጽ የሚታይ አመፅ ሳይሆን ልምምድ ባለመስራት ሳይሆን እንዲሁ በቃል ደረጃ pressure ማሳደሩ አይቀርም እና ብሪያን ምቤሞ ወደ ማንቸስተር ዩናይትድ የሚመጣ ይመስላል። አድማጮች፣ አልተረጋገጠም፣ here we go አልተባለም፣ ግን የሚመጣ ይመስላል። እንኳን ደስ አላችሁ ሁላችሁ አድማጮቻችን። አሁን በድፍረት እንደዚህ መናገር ይችላሉ። 99.99 ምናምን በመቶ ይመጣል፣ ልጁ ይመጣል። የተለየ ብሬንትፎርዶች እንደው ለዩናይትድ በጣም አስቀያሚ እናድርግባቸውና እናበላሽባቸው ካላሉ በስተቀር። ምስጋና ለኒውካስል ይግባ። ኒውካስልን እዚህ ጋር አመስግኑ አድማጮች። ኒውካስሎች በሁለት ነገር ዩናይትድን ረዱ። አንደኛ በኢላንጋ ዝውውር ላይ ኒውካስሎች ለዩናይትድ ገንዘብ አመጡ፣ 6 ሚሊዮን ፓውንድ። የእሱ ሳይበቃ ደግሞ ቪሳን ፈለጉ። የብሬንትፎርዱ አጥቂን ቪሳን ሲፈልጉ አሌክሳንደር አይዛክን ማግኘት እንደማይችሉ ሲያረጋግጡ ፊታቸውን ወደ ቪሳ ዙረው እሱን ለማስፈረም ሲደራደሩ ዩናይትድ ደነገጠ። ምክንያቱም ቪሳን በ40 ሚሊዮን ፓውንድ ለኒውካስል የሚሸጡ ከሆነ ይበልጥ ጉልበት ይጨምሩባቸዋል ዩናይትዶች ላይ፣ ገባችሁ? በቃ አንሸጥም ይሄን ተጫዋች ከለቀቅንና ብሪያን ምቤሞን ደግሞ የምንለቅ ከሆነ በቃ ብሬንትፎርድ አለቀለት። የክለቡ ከፍተኛ ጎል አስቆጣሪ፣ ክለቡን ተሸክመው እኮ ለዚህ ያበቁት ናቸው። እንዴ አሁን ብዙ ነገር አወራቸዋለሁ። ብሬንትፎርድ ይልቀቀውና ይምጣ ተቀብሎ ልጁ ይልቀቁልን እንጂ አድማጮች ስለ ብሪያን ምቤሞ አሁን በ confidence ብዙ ነገሮችን አወራቸዋለሁ፣ ምን ያህል ወሳኝ ተጫዋች እንደሆነ ለዩናይትድ። እርግጠኛ ባልሆንኩበት ነገር ብዙ ነገር እንዲሁ አላወራችሁ ብዬ ነው። ለእኛ የእኛ ላልሆነ ተጫዋች ገና ላልፈረመ በሚል ነው ብዙ መረጃዎችን ይዤ ቁጭ ያልኩት አድማጮቻችን። እና ኒውካስልን ማመስገን ይኖርብናል። አያችሁ አሁን በቃ የዊሳን ነገር ያዝ ያደርጉታል። ከዛ የዩናይትድን ጥያቄ ይመለከታሉ፣ የብሪያን ምቤሞን ማለት ነው።
አይ ይሄ አይሆንም ምናምን ብለው የዊሳን ዝውውር ጥያቄ ተቀብለው እሱን ለመሸጥ የሚያስቡ ከሆነ ደግሞ ከማን ጋር ይጣላሉ? ከብሪያን ምቤሞ ጋር ይጣላሉ ማለት ነው። አያችሁ፣ ዩናይትድ እዚህ ጋር ጥያቄ ማቅረቡ እኔ የተመቸኝ በጣም ጥሩ ጥያቄ ማቅረቡ። ለምን ብትሉኝ አሁን ይሄ ተጫዋች ቀደም ያለ ዝውውር ስለሆነ፣ ልጁም በጣም ጓጉቶ ስለሆነ ያለው፣ ቅድሚያ መስጠት ያለባቸው በደንብ በትኩረትና ከክለቡ የሚወጣም ከሆነ የሚወጡም ከሆነ መልቀቅ ያለባቸው በደንብ የለፋና ቀደም ብሎ ለ2 ወር ያህል የቆየ የዝውውር ድርድር የዩናይትድ የብሪያን ምቤሞ ድርድር ነው። ስለዚህ የብሪያን ምቤሞን አያስቀይሙትም። እሱን ከሚያስቀይሙ ቪሳን ቢያስቀይሙ ይሻላል። ቪሳ ወደ ኒውካስል መሄድ ፈልጎ ከሆንም አያችሁ። ስለዚህ ውሳኔ ይወስናሉ አሁን እና ይህን ጥያቄ፣ የዩናይትድን ጥያቄ ይቀበሉታል ብዬ እኔ በግሌ አስባለሁ። የማይቀበሉት ከሆነና ቪሳን ለኒውካስል የሚሸጡ ከሆነ ደግሞ ከማን ጋር ነው የሚጋጩት? ከብሪያን ምቤሞ ጋር ነው። ይሄን አይችሉትም። ለእነሱ ከባድ ነው የሚሆነው። እና አድማጮቻችን፣ አሁን ይሄ ዝውውር የመሆን እድሉ በጣም በጣም ሰፊ ነው። አሁንም የሚያሰጋን ነገር የለም ለማለት ነው። በጣም fair የሆነ price አቅርበዋል። ይሳካል ይሆናል ብዬ እጠብቃለሁ። ግን በጣም ያስገረመኝን ነገር ደግሞ ልንገራችሁ። አንድ ዝውውሩን ሊያጓተት ከሚችለው ነገር ይሄ የአዶንስ ጉዳይ እንዳለ ሆኖ ግን ደግሞ ሌላ ነገር የምጨምርላችሁ የምትኩን ጉዳይ፣ በማን ይተኩታል ተጫዋቹን እና የሆትቺንሰንን ለማስፈረም ጥያቄ አቅርበው ውድቅ ሆኖባቸዋል። ታውቃላችሁ። እሷም ነገር ትንሽ ያዝ ልታደርጋቸው ትችላለች፣ ቶሎ ላለመቀበል ማለት ነው። ምክንያቱም የእሱን ምትክ ቶሎ ከጨረሱ በኋላ፣ እዚህ ጋር አስታውሼ ነው ስለረሳሁት እንትን ልበላችሁ ብዬ አድማጮች የተመለስኩት፣ እና የሆትቺንሰንን ዝውውር ቶሎ ወደ ማጠናቀቅ ወይም ሌሎች ምትኮች ላይ አተኩሮ ቶሎ ብለው እንደሚያስፈርሙ እርግጠኛ ሲሆኑ ሊቀበሉ ሲፈልጉ ሊያዘገዩት ይችላሉ። ይሄን አስምሩበት አድማጮቻችን። ምክንያቱም ተቀበሉት በቃ officially ዝውውሩ ይፋ ሆነ ማለት ክለቦች እንግዲህ የሚሸጡ፣ ለብሬንትፎርድ የሚሸጡ የእሱን ምትክ ክለቦች ለምሳሌ ኢፕስዊች ነው አይደል አሁን ውድቅ ያደረገባቸው አንለቅም በሚል ማለት ነው። ለሁትቺንሰን ያቀረቡት ወደ 30 ሚሊዮን ፓውንድ አካባቢ ፋብሪዚዮ ሮማኖ ብሎታል። እና ክለቦችም ብሬንትፎርድ ላይ ስለሚጠነክሩ ቀደም ብለው ተስማምተው ጨርሰው ምትኩን ለዩናይትድ ለመስጠትና ምላሽ ለመስጠትም ሊያስቡ ይችላሉ ብሬንትፎርድ። በዚህ ምክንያትም ሊዘገይ ይችላል። ሁለት ምክንያት፣ add-ons አንድ፣ ሁለተኛ ነገር ደግሞ እሱ ጥያቄ ይሆናል ብዬ አላስብም። Anyways አድማጮቻችን፣ ዩናይትድ ባቀረበው bid ላይ እኔ ችግር የለኝም፣ ይቀበሉታል የሚል እምነት አለኝ። ትልቁ ግን ምትክ እንፈልግና እንስማማ አይነት ነገር ሀሳብ ካቀረቡ ሊዘገይ ይችላል። ይህን ሀሳብ እንደ መረጃ ነው ያዙት። ግን በዚህ ተጫዋች ዝውውር ጉዳይ ላይ ከተወሩ ነገሮች መካከል እንደው ትንሽ የሚያዝናናም ነገር እንጨምርበት አድማጮቻችን። ከተወሩ ነገሮች መካከል ዛሬ 47ኛ ቀን ላይ ነው ያለነው። ትላንት ዜናው ከመውጣቱ በፊት፣ ይሄ ሶስተኛው bid ከመቅረቡ በፊት ትዊተር እያየው በጣም ያዝናናኝ ነገር ምን አለ መሰላችሁ? ዶሚኖስ ፒዛ የሚባል በዩናይትድ ኪንግደም በጣም የሚታወቅ ፒዛ የሚያቀርብ ድርጅት አለ። ምን ትዊት አደረገ መሰላችሁ? "We have delivered" አሉ። "We have delivered" ብለው ወደ 7 ሚሊዮን 500፣ I mean በቃ 752 ሚሊዮን፣ ቁጥሩን ተሳስቻለሁ፣ ይቅርታ አድማጮች። "We have delivered" አሉ። "We have delivered 752 ሚሊዮን 599 ሺ 483 ፒዛ ሸጠናል አሉ። ካዲያ ከዩናይትድ ጋር ምን አገናኙ ከብሪያን ምቤሞ ዝውውር ጋር የምትሉኝ ከሆነ ምን እንዳሉ ታውቃላችሁ? ዩናይትድ እና ብሬንትፎርድ ንግግር ማድረግ ከጀመሩ ጀምሮ፣ ለብሪያን ምቤሞ ዝውውር ንግግር ማድረግ ከጀመሩ ጊዜ ጀምሮ ወይንም ባለፉት 46 47 ቀናት ውስጥ ብቻ 752 ሚሊየን ፒዛዎችን ሸጠናል ሲሉ ተናገሩ። ትዊት አደረጉ። ከዛ ብዙ like ኦችን፣ ይሄ marketing እኮ አንዳንድ ሰው ሀሳብ እኮ ይምጣለት በጣም ደስ ይላል። Imagine አስቡት፣ ዩናይትድን እዚህ ጋር troll እንደማድረግ ነው። ለዩናይትድም እኮ መልእክትን ያስተላልፉት ደግሞ ቢዝነሱን market ኡን እንዴት እንዳካሄዱት እወቁ። ለመዝናኛ ብዬ ነው እኔ እዚህ ጋር ያመጣሁት ለእናንተ ብዙ የዝውውር ዜናዎችን ስናወራ እንዳንሰላች በሚል ማለት ነው። አንዱ ደግሞ የገለጸበትን አገላለጽ ልንገራችሁ አድማጮች። ምን ብሎ ተናገረ መሰላችሁ? Comment ላይ የብሪያን ምቤሞን ዝውውር ድርድር እኛ ከጀመርን ጊዜ ጀምሮ አለ፣ ከጀመርን ጊዜ ጀምሮ ኢራንና እስራኤል ግጭት ውስጥ ገብተው አሜሪካ በመሀል ለማደራደር ጥረት አድርጋ ነበር ይላል። እና ይሄ በዩራኒየሙ ምክንያት ታውቃላችሁ ሁለቱ ሀገራት ያለባቸውን ችግርና ግጭት አድማጮቻችን። ከዛ እነኚህ ሁለት ሀገራት አልተስማሙም እና ወደ ጦርነት ገቡ አለ። ይሄ ጦርነት ደግሞ በፍጥነት እንደዚሁ አለቀና ኢራንና እንደዚሁ እስራኤል ቶሎ እርስ በርስ attack ተደራረጉና ከዛ በኋላ ደግሞ አሜሪካ ጣልቃ ገባች ለማደራደር ሌሎች አካላት፣ እነኚህም ሁለት የተጋጩ ሁለት ሀገራት፣ ትላልቅ ሀገራት ለመታረቅ፣ negotiate ለመደራደር ጠረጴዛ ስበው ተቀመጡ እና ተደራደሩ። መቼ? ዩናይትድ የብሪያን ምቤሞን ዝውውር ድርድር ንግግር ከጀመረ ጊዜ ጀምሮ እኮ ነው ግጭቱም የጀመረው። ከዛ በኋላ ይሄ መብረዱም የጀመረው፣ ወደ ድርድርም የተገባ። ከዛ ዩናይትድ የብሪያን ምቤሞን ዝውውር ሳይጨርስ ሁለቱ ሀገራት ተስማሙ፣ በቃ ሰላም ለመሆን ጦርነቱን ለማቆም ተስማሙ ብሎ በዚህ መልኩ ትዊተር ላይ ገለጸው ማለት ነው። አያችሁ፣ እነኚህ ሁሉ የሆኑት፣ ይሄ ሁሉ ግጭቱም የተነሳው እርቁም እንደዚሁ የወረደው በ20 ቀናት ውስጥ ነው። ዩናይትድ ግን ይኸው ዛሬ 47ኛ ቀኑ ላይ ነው። አድማጮች፣ በቃ የገለጸበት መንገድ ሁለት ትልልቅ ሀገራት በቃ ተሞካክረው ምንድን ነው፣ አድማጮች፣ የራሴም ቃሉ ሲጠፋብኝ ሳቅ መጣ። ተፈታተሹ፣ ተሞካከሩ ሀገራቱ። ከዛ ቁጭ ብለው even ተስማሙ። አስቡ እንግዲህ ሁለት ጦርነት ላይ ያሉ ሀገሮች ተስማሙ። በቃ ceasefire አደረጉ ማለት ነው። ተኩስ ቆመ። ከዛ በቃ ጦርነቱ በዚህ ጊዜ ውስጥ 20 ቀን ሲፈጁ እኛ ግን ይኸው 46 47 ቀናት ለቀልድ ብዬ ነው ይሄንም ያመጣሁት ምን ያህል ዩናይትድ በዚህ ተጫዋች ዝውውር ላይ እንደዘገየ ለማሳየት። ክቡራን አድማጮቻችን፣ በዛ የሚለው በሌላ ነገር እንዳታዩት ደግሞ። Anyways ግን አሁን ዝውውሩ ሊሳካ ነው፣ እጅግ ተቃርቧል። እንጠብቃለን። ዩናይትዶች ወደ አሜሪካ ለ pre-season ከመሄዳቸው በፊት ይህን ተጫዋች ያመጡታል እና አብሮት ይዘውት ይሄዳሉ። ማክሰኞ ነው የሚሄዱት። በነገራችሁ ላይ ወደ አሜሪካ በሚሄዱበት plane ላይ ብሪያን ምቤሞ ይገኛል ተብሎ ይጠበቃል። ለምን እንደዚህ እንዳልኳችሁ ታውቃላችሁ? ብዙ background ስራዎች ተሰርተዋል። ይሄ medical ኡ ምናምን እሱ አሁን አሁን መጥቶ 6 ሰዓት መጥቶ medical ኡ በኋላ 12 ሰዓት ይጨርሰዋል። ሁሉም ነገር ተዘጋጅቷል። Document ኡ ትላላችሁ፣ ይሄ ወረቀቱ፣ ኮንትራቱ፣ ምኑ ምኑ ሁሉም ነገር አልቋል። ቀደም ተብሎ ሁሉ background ስራዎች ተሰርተዋል። ስለዚህ ዛሬ አሁን መጥቶ ተጫዋቹ ነገ በጠዋት plane ላይ ሆኖ ልጁ የሚሄድበት ሁኔታ ተመቻችቶ ቁጭ ብሏል። የወረቀት ስራ ብሬንትፎርዶች በቃ accept የሚለውን ኢሜይል ብቻ ለዩናይትድ ይላኩ፣ ተቀብለናል። ከዛ ሁሉም ነገር smoothly ይሄዳል፣ ፈጣን ነው የሚሆነው ለማለት ነው አድማጮቼ። እና ቀጣይ ማክሰኞ ላይ ወደ አሜሪካ ሲሄዱ ይዘውት እንደሚሄዱ ሁላችንም ተስፋ እናደርጋለን። ይህን ዜና እየሰራው ባለሁበት ሰዓትም እናንተም እየሰማችሁ ባለበት ሰዓት ይህን የአዲስ news ሊሰማ ይችላል፣ ግን ጥሩ እንደሚሆን ነው ተስፋ የምናደርገው። እስኪ ምን ተሰማችሁ አድማጮቻችን? በብሪያን ምቤሞ ዝውውር ተደሰታችሁ? ትላንት ስትሰሙት ምን ተሰማችሁ? አሁንስ ያለውን ሁኔታ እንደዚሁ ስነግራችሁ ከመረጃዎች ጋር በተያያዘ ያላችሁን ሀሳብ አስተያየት በ comment እንድታሰፍሩ ከታች ይጠይቃሉ አድማጮች። ቤተሰቦች፣ ከብሪያን ምቤሞ መረጃ ደግሞ እንለፍ፣ ወጣ እንበልና ሁለት መረጃዎችን አሁን ላድርሳችሁ። አንደኛው መረጃ የኢሚሊያኖ ማርቲኔዝ ዩናይትድ ዝውውርን የተመለከተ ነው። ሁለተኛው መረጃ ደግሞ ቤንጃሚን ሼሽኮን የተመለከተ መረጃ ነው ያስኩላችሁ። የኢሚሊያኖ ማርቲኔዝን ሁኔታ ስናይ አሁን ክለቦቹ ንግግር ላይ ናቸው። ይሄ fact ነው፣ የተረጋገጠ ነው። የዚህ ተጫዋች ሁኔታ በዩናይትድ ስለሚያደርገው ድርድር፣ ከዩናይትድ ጋር ስላለው ሁኔታ መረጃዎች እየሰማን ያለ ነው። ትክክለኛ መረጃ ነው የምላችሁ፣ ከአርጀንቲና ነው። በነገራችን ላይ first hand information እንግሊዝ ሰዎችም የላቸውም እና የአርጀንቲና የዜና ምንጮች፣ እጅግ የሚታመኑ፣ ለአርጀንቲና ብሔራዊ ቡድን ቅርብ ናቸው ተብለው የሚጠሩ ጋዜጠኞች አስምሩበት። ከእንደገና ደግሞ በአርጀንቲና በጣም ትልቅ የሆነው ጋዜጣ ትላንት ይሄን ጉዳይ ይበልጥ ከዩናይትድ ጋር ዜና ይዞበት ወጣ ማለት ነው። አድማጮቻችን፣ ምንድን ነው ያለን አዲሱ ዜና? ለካ ማርቲኔዝ በአስቶን ቪላ ኮንትራቱ ላይ 25 ሚሊዮን ዩሮ ውል ማፍረሻ ሂሳብ አሉ። እንደዚህ አይነት ነገር ታውቃላችሁ አይነገርም ብዙ ጊዜ። እንደዚህ ውል ማፍረሻ ሂሳብ የተለመደው ከዚህ በፊት በተለይ በስፔን ተለምዷል፣ በሌሎች ሊጎች የተለመደ ነው በደንብ። እንግሊዝ ውስጥ ግን አልለመድንም ነበር። ባለፉት ጥቂት 2-3 ዓመታት ግን ተጫዋቾች ወደ እንግሊዝ ፕሪሚየር ሊግ ክለቦች ሲፈርሙ ወይ እዛው ኮንትራት ሲያራዝሙ ውል ማፍረሻ ሂሳብ ማስገባት ጀምረዋል። ያስገባሉ ማለት ነው። በጣም እየተለመደ መጣ ይሄ ነገር። እንግሊዝ የተለመደ ጉዳይ አይደለም። አሁን በባርሴሎና ታውቃላችሁ 1 ቢሊየን ማድሪድ እና በተለይ ባርሴሎና ኔማርን ከነጠቃቸው በኋላ ማለት ነው ፒኤስጂ 1 ቢሊዮን 1 ቢሊዮን እያደረጉ ማፍረሻ ማስቀመጥ ጀምረዋል እና እየፈሩ ስለመጡ ማለት ነው። አሁን እንግሊዝ ውስጥም በዚህ ደረጃም ባይሆን ግን አሁን በደንብ እየተለመደ ነው። ግን መረጃውን የሚያውቁት፣ ውል ማፍረሻ ሂሳቡን የሚያውቁት ክለቡ፣ ተጫዋቹና ወኪሉ ብቻ ናቸው። በማርቲኔዝም ጉዳይ አሁን እኛ አልሰማንም እስካሁን ድረስ፣ አዲስ መረጃ ነው ይሄ ውል ማፍረሻ ሂሳብ እንዳለው። አስቶን ቪላ 40 ሚሊዮን ፓውንድ ዩናይትድን እየጠየቀ ዩናይትድ ኧረ በዚህማ አልገዛም ሲል የነበረው ለካ መረጃው ደርሷቸው ነው፣ ያውቁታል ማለት ነው። አያችሁ።
ወኪሉ ይናገራል ማለት ነው። ዩናይትድ እናንተ 25 ሚሊዮን ከከፈላችሁ እኮ የውል ማፍረሻ ሂሳብ አለ ብለው ይላሉ። እና ወጣ አሁን የአርጀንቲና ትልቁ ጋዜጣ ነው የወጣው፣ ታማኝ የሚባል። ስለዚህ አሁን ዩናይትድ እና አስቶን ቪላ ለምን ይሄ መረጃ ወጣብኝ ብሎ ቅር ሊለው ይችላል እንደ ክለብ፣ ልክ አሁን ኖቲንግሃም ፎረስት እና ቶተናም እንደገቡበት አይነት ሰጣ ገባ ማለት ነው። ግን ቀደም ብለው ያመኑ ይመስላል ኢሚሊያኖ ማርቲኔዝን እንደሚለቁት አስቶን ቪላዎች ቀደም ብለው አምነዋል። የስንብት የሚመስል የመጨረሻ ጨዋታ ሲያደርግ የተሰናበተበት መንገድም አለ። አድማጮቻችን፣ በቃ ልጁ ተዘጋጅቷል፣ ready ነበር መጀመሪያ። አሁን ደግሞ ኦናና ሲጎዳ ነገሮች እንትን እያሉ እየተመቻቹለት ይበልጥ ለመልቀቅ ክለቡን እና ወደ ዩናይትድ ለመምጣት እሱም ጓጉቷል፣ ፍላጎት አለው። በተደጋጋሚ ይህን ገልጿል። ነገሮች ተመቻቹለት። በቃ አሁን ጊዜው ነው። ልጁ ወደ ዩናይትድ የሚመጣበት ትክክለኛ ጊዜው ሁኔታዎች ተፈጠሩ እና ዩናይትድ ደግሞ 25 ሚሊዮን ዩሮ እንዳለው ሲሰማ፣ ሲነገር እንደዚህ እኔ ለአርጀንቲና ጋዜጣም እንደዚሁ መረጃው ወጥቶ የተሰጠበት ምክንያት ስላለ ነው። ክቡራን አድማጮቻችን አያችሁ፣ በቃ አሁን አስቶን ቪላ መረጃው አፈትልኮ እንደወጣ አስቶን ቪላዎች ይሰማሉ፣ ያውቃሉ። ዩናይትድም ያውቃል በይፋ። በቃ አይ 40 የለም እኮ ከዚህ በኋላ፣ ስለዚህ በ add-ons ኡ በእንትኑ I mean በውል ማፍረሻ ሂሳብ ላይ እንነጋገር ነው። ምክንያቱም ዩናይትድ 25 ሚሊዮን ዩሮ ለአስቶን ቪላ ሊከፍል አይችልም። አሁን ከአስቶን ቪላ ጋር እያደረጉ ያሉት ንግግር የሚሆነው በ structure ስንከፍላችሁ በስንት ዓመት እንክፈል ነው። በቃ ይሄ ነው መሆን ያለበት። Of course ግን እዚህ ጋር ትልቁ advantage አስቶን ቪላ ያለው ዩናይትድ ላይ ሊወስድ የሚችለው advantage በቃ ሙሉን ክፈሉኝ ሊል ይችላል። መብት አላቸው አስቶን ቪላዎች። ግን ደግሞ እንደዚህ የሚሉት ከተጫዋቹ ጋር ሳይስማሙ ሲቀሩ፣ እልህ ውስጥ ሲገቡ፣ በጣም ወሳኝ ቁልፍ ተጫዋች ሲለቅባቸው ነው። ብዙ ጊዜ ክለብ እንደ ኢሚሊያኖ ማርቲኔዝ ላለ ግብ ጠባቂና ክለቡን ለመልቀቅ ቀደም ብሎ ለተስማማ እነሱም መልቀቅ እንዳለባቸው እንትናቸውን balance ኣቸውን ለማምጣት በ PSR ኡ ማለት ነው መልቀቅ እንዳለባቸው ያውቃሉ እኮ ቪላዎች። እዛ ላይ ችግር ስላለባቸው ሌላ ትልቅ ተጫዋች ከሚለቁ ይሄን ኢሚሊያኖ ማርቲኔዝን ቢለቁ ለእነሱ አሪፍ ነው የሚሆነው። ስለዚህ ዩናይትድ አሁን በ installment በስንት ዓመት ልክፈል የሚለው ላይ ከአስቶን ቪላ ጋር እንደሚደራደር ነው የተነገሩ አድማጮቻችን። በዚህ ጉዳይ ላይ ነው የሚነጋገሩ። ስለዚህ installment ኡ በ3 term ይሁን፣ በ2 term ይሁን፣ በ2 ዓመት ይሁን፣ በ3 ዓመት ይሁን እሱን ዩናይትድ እና አስቶን ቪላ እየተነጋገሩ እንደሆነ አድማጮቻችን፣ ንግግር ቀደም ብለው እንደጀመሩ፣ ተጫዋቹ ወደ ዩናይትድ የመምጣት ለዩናይትድ የመፈረም ምንም ችግር እንደሌለበት ሙሉ ለሙሉ ለዩናይትድ ፈቅዶ የዩናይትድን ግብ ለመጠበቅ የ33 ዓመቱ አርጀንቲናዊ ተስማምቶ ጨርሶ እየጠበቀ ነው የሚገኘው የክለቦቹን መስማማት። ይሄ ከሚታመኑ የዜና ምንጮች የተገኘ መረጃ ነው። በጣም ጥሩ ዜና ነው፣ የሚያስደስት ዜና ነው። አድማጮቻችን፣ እኔ ኦናና እንዲጎዳ ባልመኝም ግን ተፎካካሪ ያስፈልገዋል በደንብ። ኢሚ የሚመጣ ከሆነ፣ ማርቲኔዝ የሚመጣ ከሆነ of course ተፎካካሪ አይደለም የሚሆነው፣ እሱን bench ያደርገዋል። እንዲሆንም ነው የሚፈልገው of course። እና ያ ህልማችሁ አሁን ይሄ ተጫዋች እንዲመጣ የምትፈልጉ ቤተሰቦቼ I think ህልማችሁ ሊሳካ ሁን ሊሆን ይመስላል። እና ዩናይትድ አሁን ተነቃክቷል ዝውውር ላይ፣ በጣም ጥሩ ነው እየሰሩ ያሉት። ብቻ በዚሁ ይሄዱና ያምጡት ልጁን፣ ሌሎችም ዝውውሮችን ይፈጽሙልን። አንድ ይሄ ነው። ስለ ሪዮስ ደግሞ ዛሬ ጥሩ ዜና ምንድን ነው? ሮማዎች እና ፓልሜራሶች አሁን አልተስማሙም እየተባለ ነው የሚገኘው። ወደ 30 ሚሊዮን ዩሮ አውጥተው ሊያስፈርሙት ከ add-ons ጋር ሮማዎች ንግግር ላይ ናቸው የሚል እና ወደ ሮማ ለመሄድ ልጁን እንደተቃረበ ሲናገር ነበር። ግን አሁን ደግሞ ያው የዝውውር ባህሪ ታውቃላችሁ፣ አንዳንዴ እንትን ይላል ይሆናል ብላችሁ ስትጠብቁ የማይሆንበት ጊዜ አለ። በጣም ነው twist የሚያደርገው እና ይሄ ተጫዋች ወደ ሮማ ሊሄድ ተቃርቧል እየተባለ ደግሞ አሁን ክለቦቹ አልተስማሙም ተባለ። እንግዲህ ለምን እንዳልተስማሙ ክለቦቹ ነው የሚያውቁት። ይሄ ደግሞ ጥሩ እድል ይፈጥራል ለዩናይትድ እና የሪዮስ ጉዳይ አሁን on ሆኗል። መጀመሪያ off ነበር፣ ወደ ሮማ በጣም አድልቶ ነበር። አሁን ግን ወደ ዩናይትድም የሚመጣበት እድል ሊኖር ይችላል። ወደ ሮማ ማሄድ ከሆነ አድማጮች እዚህ ጋር አስምሩልኝ። ሁለተኛ መረጃ ነው ይሄ። ሶስተኛው መረጃ ቤንጃሚን ሴስኮን ጉዳይ የተመለከተ ነው። ዩናይትዶች ብሪያን ምቤሞን ካስፈረሙ በኋላ ቀጣይ ትኩረታቸው የሚሆነው ግብ ጠባቂ ሊሆን ይችላል ወይም ደግሞ አጥቂ ሊሆን ይችላል። አጥቂ መሆኑ ደግሞ እርግጥ ነው እና አሁንም ቤንጃሚን I mean ቤን ጃኮብስ ትላንት እንደተናገረው ከሆነ በዩናይትድ ስታንድ ዩቲዩብ ቻናል ላይ ከቤንጃሚን ሴስኮን ከዩናይትድ የዝውውር list ውስጥ አላጣውም አለ እና ዩናይትድ አይገርመኝም። አሁን ይህን ተጫዋች ለማስፈረም እንቅስቃሴ ውስጥ ቢገቡ ምንም አይገርመኝም እና ተስፋ እየሰጠን ነው። ቤን ጃኮብስ ነው የሚሰጠን። እንግዲህ ቤን ጃኮብስ ማለት በጣም ጥሩ ታማኝ ከምንላቸው የዜና ምንጮች መካከል አንዱ ነው። እንደ ዴቪድ ኦርንስታይን አይደለም፣ ግን ጥሩ contact አለው። ቤተሰቦች፣ ጥሩ መረጃ አለው። ቤን ጃኮብስ ጥሩ መረጃዎች አሉ። ስለዚህ እሱ እንደሚለው ከሆነ ቤንጃሚን ሼሽኮ ወደ ማንቸስተር ዩናይትድ ሊመጣ የሚችልበት እድል አለ አለ። እሱ እንደዚህ ካለ በኋላ ሌሎች ጋዜጦች ደግሞ አሁን ተአማኝነታቸው ላይ እንደዚሁ ጥያቄ አነሳለሁ። አድማጮቻችን፣ በጣም እማምናቸው ስላልሆኑ ነው እዚህ ጋር በግልጽ የምነግራችሁ። ቤንጃሚን ሼሽኮ ያለ አውሮፓ ውድድር፣ ያለ ሻምፒዮንስ ሊግ ወደ ዩናይትድ ለመምጣት ፍላጎቱ አለው፣ ይሄን ገልጾላቸዋል የሚል መረጃ ይዘው ወጡ ማለት ነው። ስለዚህ አሁንም የቤንጃሚን ሼሽኮ የዩናይትድ ዝውውር ጉዳይ አልሞተም። አሁን እንደገና አገረሸ ጭራሽ። ምክንያቱም ዩናይትዶች ያላቸው አማራጭ ኤኪቲኬ ወደ ሊቨርፑል አያችሁ፣ ማኖ ጊዮኬሬሽ ወደ አርሰናል፣ ከእንደገና ቪክተር ኦስሜሄንም እንደዚሁ የጋላታሳራይ ዝውውር ድርድሩ አላለቅም እና ግን ወደ ዩናይትድ እንደማይመጣ ነው ይሄም ተጫዋች የሚጠበቀው። ስለዚህ የሚፈልጓቸው ተቀዳሚ ዝውውር የአጥቂ ኢላማዎቻቸው የሉም። ዴላፕ ቼልሲ ሄዷል። ያለው ብቸኛ አማራጭ ሼሽኮ ይመስላል። ዩናይትድ ገንዘቡን ኬት ያመጣዋል ምናምን ምናምን ካልን ደግሞ አድማጮች ሌላ ብዙ አይነት አማራጮች አሉ። ለአንድ ዓመት በውሰት አምጥተው ከእንደገና በቋሚነት ቀጣይ season የሚያስፈርሙበት ብዙ አማራጮች ይኖራሉ ለዩናይትድ። Plus ምንም ተጫዋች አልለቀቀም ዩናይትድ እስካሁን ድረስ የሚሸጣቸው ተጫዋቾች እነ ሳንቾን በሉ አድማጮች። ሳንቾ በነገራችሁ ላይ ወደ ጁቬንትስ በጣም ተቃርቧል። በጣም በጣም ጠንክሯል። ወደ ጁቬንትስ የሚሄድ ይመስላል። 10 ሚሊዮን ዩሮ አቅርበው ነበር። አሁን 15 ሚሊዮን አቀረቡ ተባለ። ጥሩ ነው። በቃ ያችሁ እነኝን ተጫዋቾች ቶሎ ከለቀቀ፣ በተለይ ጋርናቾን የሚለቅ ከሆነ ዩናይትድ ገንዘብ ይኖሯል። አድማጮች፣ አጥቂ ለማስፈረም ገንዘብ ይኖሯል። በተለይ ጋርናቾን የሚሸጥ ከሆነ። ራሽፎርድን እርግጠኛ አይደለሁም ቤተሰቦቼ። ሳንቾንም የሚሸጥ ከሆነ ለአጥቂ የሚሆን ገንዘብ አያጣም ማለት ነው። በጋርናቾና በእንትና በሳንቾ ገንዘብ አጥቂ ሊያመጡ ይችላሉ። ሌላም እንግዲህ ገቢ ካላቸው generate የሚያደርጉት ነገር ካለ አላቅም አድማጮች፣ ወደፊት የምናውቀው ክለቡ እንደ ገቢ ምንጭ አድርጎ የሚወስደው ነገር ሊኖር ይችላል። ሌላ ሌላ ያልተገለጸልን እኛ ያልነገሩን ነገር፣ ምክንያቱም አቅሙ ሳይኖራቸው ሳይችሉ አንድን ዝውውር ለማስፈጸም ቤን ጃኮብስ እንደሚለን እንደዚህ contact አያደርጉም። ኢኪቲኬንም በሉት ቤንጃሚን ሼሽኮንም በሉት ማስፈረም የማይችሉ ከሆነ አርፎ ነው መቀመጥ ያለባቸው። በቃ በ scale ህ ነው፣ በ level ህ ነው እኮ አንድን ተጫዋች የምታናግረው። ስለዚህ ይሄም ተጫዋች ወደ ዩናይትድ ሊመጣ ይችላል። ይሄ የሚሆን ከሆነ ደግሞ አሁን እስካሁን የወቀስናቸውን ኢኒዮሶች ልናመሰግን ነው። በቃ ጥሩ እየተንቀሳቀሱ ነው። ብቻ እውነት ያደርጉት ገና ነው። ብሬን ምቤሞም አልመጣም። አድማጮች፣ ይህን ካልኩ ይበቃኛል። በቃ ለዛሬ ያስኩላችሁ መረጃዎች እነኝህን ይመስሉ ነበር። አብራችሁኝ ስለሆናችሁ አመሰግናለሁ። ሀሳብ አስተያየታችሁን ከታች፣ ጥያቄዎቻችሁንም እንዲሁ በ comment አስፍሩ። ነገ በአዳዲስ መረጃዎች አገኛችኋለሁ። እስከዛው ሰላም ሁኑ። Bye bye።